ጌታ ይባረክ፣ ጌታ ይመስገን። ጠበቅ አድርጌ ቶሎ ነጥብ እንድትይዙ በሀሳብ በልባችሁ የሚጻፍ ነገር አስቀምጣለሁ። ሐዋርያት ሥራ ምዕራፍ 12 እናያለን። ዛሬ ጥብቅ ጸሎት ያስፈልገናል። ኢትዮጵያ ጥብቅ ጸሎት ያስፈልጋታል። ታውቃላችሁ ቤተ ክርስቲያን በጣም አጥብቃ የምትጸልይበት የመጨረሻው ዘመን ነው። እንዳትዘናጉ። ቃሎቹ የሚመጡት ለሚፈጸም ነው። አሜን። Entertain የለም ቤተ ክርስቲያን ውስጥ መዝናኛ አይደለም። አሜን። የአምልኮ ስፍራ ነው። የሚመለክ ጌታ አለ። ታያላችሁ። በመንፈስ ዓለም ላይ እዚህ ጌታ አለ። በእውነትና በመንፈስ የሚመለክ ጌታ አለ። ሁሉ ለእግዚአብሔር ክብር ተጠቅልሎ ይሆናል። አሜን። ስለዚህ እግዚአብሔር መንግስት ሁሉ ስለምትገዛ ስለምትቆጣጠር ያን ይሆናል። ቶሎ ብቻ 3-4 ነጥብ ላሳያችሁና ጸሎት በጣም መጸለይ እፈልጋለሁ። ምክንያቱም በጣም ፈውስ ያልፋል። አሜን። Miracle ኦች፣ ምልክቶች ይሆናል። እኔ እንዲህ አስባለሁ። ለመስማት ብቻ የሚመጣ ሰው አለ። ተስማምቶ ለመሄድ የመጣ ሰው አለ። ከሰማው ነገር ጋር ተስማምቶ የመሄድ ሰው ሲመለስ ከምልክት ጋር ይመጣል። አሜን። ለዚህ ነው እኛን ብቻ ሳንሆን ቀይ ባህር የተከፈለላቸው፣ አለት ተሰንጥቆ ውሃ የወጣላቸው፣ ከአየሩ ላይ ደመና ላይ ዳቦ ወይም መና የወረደላቸው ሰዎች አልተስማሙትም ነበር። ያዩትን ነገር ቃሉን አልተስማሙትምና አልሆነላቸውም ይላል። ከነሱ ጋር አልተዋሃደም፣ አልጠቀመባቸው፣ አልጠቀማቸውም። ታምራት አይተዋል። አስደናቂ miracle አልፏል አይደል እንዴ? እስከ ዛሬ ድረስ ከታምራቶች በላይ የምንደነቅበት የቀይ ባህር መከፈል ነው። እስከ ዛሬ ሰው ያልበላውን የመላእክት ምግብ መብላታቸው ነው አይደል? ከደረቀ በሚሊዮን ዓመት ከደረቀ ድንጋይ ውስጥ ውሃ ፈልቆላቸዋል። 25 ነገስታት አሸንፎ ለቃላቸው ወይም ለሰጣቸው የተስፋ ቃል አጭቷቸዋል። ነገር ግን ሰዎቹና መልእክቱ አልተገናኙም። የአገልጋይ ችግር ይሄ ነው። ውሃና ዘይት የሆነ ሰው ይኖራል። በኢየሱስ ደም አይሁንባችሁ። እስቲ አይሁንብኝ በሉ። ቀኛችሁ እንዲቻል አባቶ ይበሉ። ቃልህን ስሰማ ነፍስና መንፈሴ ከቃል ጋር ይዋሃድ። መቼም ቢሆን ቃል አሳልፌ እንዳልወጣ እርዳኝ። አሜን ይሆንላችሁ። ጌታ ይባረክ። ስለ ጸሎት አስፈላጊነት፣ ጸሎት መልእክት አለው፣ ጸሎት ትንቢት አለው፣ ጸሎት ተግሳጽ አለው። በጸሎት ውስጥ ንስሐ እንገባለን እግዚአብሔርን እያየን። ስለዚህ በጣም መጸለይ ይገባናል። በዚህ በመጨረሻ ዘመን በቤተ ክርስቲያን ሊደራጅ በጣም ሊስፋፋ እንዲሁ ሳይሆን በእውነትና በእግዚአብሔር ቃል ላይ ሊመሰረት የሚገባው ጸሎት ነው። ስለዚህ እዚህ ጋር የምናነበው ዛሬ ጥብቅ ጸሎት serious የሆነ prayer ምን ያደርጋል? ታላቅ ነገር ያደርጋል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እንዲህ ብዬ ጽፌያላችኋለሁ። ምናልባት ምን አማርኛ ቋንቋ ትንሽ ሊከብድ ይችላል፣ ግን ቀስ አድርጌ ለመናገር ሞክራለሁ። የፈታችሁት ወይም ያስፈታችሁት ይመጣል፣
አሜን።
የተዋችሁት ግን ይሞታል። አሜን አይባልም። የረሳችሁ ችላ ያላችሁት ነገር ይሞታል፣ ግን የተጋደላችሁበት ነገር ተመልሶ ይመጣል።
አሜን።
ጌታ ይባረክ።
አሜን።
ለመሰላችሁ መጽሐፉ ያስተምረናል እና ስለ ጸሎት ያለን ነገር በጣም ወሳኝ መሆን አለበት። መቀጠል ያለበትን ማስቀጠል እንችላለን። ለምጽፉ ሰዎች መቀጠል ያለበት ነገር አለ። ክብር ጀምሯል። የጽድቅ አገልግሎት ጀምሯል። እግዚአብሔር ድንቅና ታምራት ጀምሯል። መቀጠል አለበት። ጅማሬ ታናሽ ሊሆን ይችላል። ፍጻሜ ታላቅ የሚሆነው የጀመረውን ነገር እያሳደግከው፣ እያጎለበትከው፣ እያሻሻልከው ስትሄድ ነው። ክብር ለኢየሱስ ይሁን። አሜን አሜን። አንድ ሴት ጸንሳ መጸነሷ ብቻ አያስደስታትም። ከጸነሰችበት ቀን ጀምሮ ጽንሱ በተከታታይ ለ9 ወር በሆዷ ውስጥ ማደግ አለበት። እሱም ብቻ አይደለም፣ መወለድ አለበት። እሱም ብቻ አይደለም፣ ልጅ ሆኖ እስከ ትልቅነት ማደግ አለበት። ለዚህ ሁሉ የእናትነት እንክብካቤ ያስፈልገዋል። ክብር ለኢየሱስ ይሁን። ወደ እናንተ የሚመጣው የእግዚአብሔር መልእክት እንደ ዘር ነው፣ እንደ ጽንስ ነው። እናንተ መንፈስ ውስጥ ገብቶ ተከታትላችሁ ተንከባክባችሁ ማስወለድ ወይም ማስፈጸም የእናንተ ድርሻ ነው። ክብር ለኢየሱስ ይሁን። በዘመናችን ላይ በተለይ በነቢያት አገልግሎት ላይ አስቸጋሪው ነገር መልእክት ማምጣት ሳይሆን መልእክት ማስፈጸም ነው። ምክንያቱም መልእክት አምጪው አገልጋዩ ነው። መልእክቱ ከመጣ በኋላ ግን መልእክት አስፈጻሚው ተቀባዩ ግለሰብ ነው። በየትኛውም ቤተክርስቲያን በየቀኑ እግዚአብሔር ይናገራል። 24/7 24 ሰዓት እግዚአብሔር ይናገራል። በዚህ በተገለጠው መጽሐፍ ውስጥ ደግሞ በእግዚአብሔር መንፈስ ሐሳብ እግዚአብሔር ይናገራል። ብዙ ሰዎች ግን ሰሚዎች ናቸው፣ አይስማማቸውም። ይሰሙና በር ላይ በቁራው ይነጠቃሉ፣ ቤት ላይ በሆነ ሁኔታ ይጥሉታል። ከዛ ይረሱታል። እንደገና በሰባተኛ፣ በዘጠነኛ፣ በ10ኛ ድጋሚ ያው መልእክት ይነገራቸዋል። ልንገራችሁ፣ እግዚአብሔር ስፍራ የማይለቅ ዘላለማዊ ጽኑ አምላክ ነው። እግዚአብሔር አይለወጥም። ቃሉን አይለውጥም። ፕሮግራሙን አይለውጥም። ለአንቺ ያለው ፍቅር፣ ለአንተ ያለው ፍቅር አይለወጥም። ነገር ግን አንተ ካልተንቀሳቀስክ እግዚአብሔር ምንም ሊያደርግ አይችልም። እግዚአብሔር ያንተን ፈቃድ፣ ያንተን ሐሳብ፣ ያንተን እምነት ቃሉን ለማስፈጸም ይፈልገዋል። ክብር ለኢየሱስ ይሁን። አሜን አሜን። የእግዚአብሔር ሰው ዘጠነኛ ጊዜ ስትናገረኝ እግዚአብሔር ከዛሬ 5 ዓመት ጀምሮ እየተናገረኝ ነው ካልክ እኔ የለሁበትም። አሜን። እኔ የለሁበትም። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ሰማሁ። ኃይል፣ ያ ኃይል ቃሉን የሚያስፈጽም ነው። አሜን አሜን። ክብር ለኢየሱስ ይሁን። ስለዚህ ማስቀጠል አለብን። አሜን በሉ እንጂ። Church ማስቀጠል አለብን። ቅባት ማስቀጠል አለብን። ክብር ማስቀጠል አለብን። ግለቱ መጨመር እንጂ መቀነስ የለበትም። አጃታ ላባሳፋ። አሜን አሜን። ክብር ለኢየሱስ ይሁን። ካመንሽበት ቀን ጀምሮ መዳንሽን እየገለጥሽ፣ ሃሌሉያ አሜን። ከዳንሽ ቀን ጀምሮ ብርሃን በርቶልሻል። ብርሃንሽ እያዘቀዘቀ ሳይሆን ሙሉ ቀን እስከሚሆን እየተጨመረ ነው የሚሄደው። እኔ ልንገርሽ ቅዱሳን የእግዚአብሔር ሰዎች፣ የቤተ ክርስቲያን ብርሃን ቀንሶ አያውቅም። ሙሉ ቀን እስኪሆን፣ ኢየሱስ እስኪመጣ፣ ወደ ጽዮን እስከምንሄድ እየጨመረ ነገሬ ይጨምራል፣ ክብሬ ይጨምራል፣ ጸጋዬ ይጨምራል፣ ኃይሌ ይጨምራል። አልቀንስም። ተግዳሮት አለ፣ አዎ። ጨለማው አለ። እኔ ውስጥ ያለው ውጭ ካለው ይበልጣል። Greater is እኔ ውስጥ በሉ፣ እኔ ውስጥ ያለው ውጭ ካለው ይበልጣል። በሄድኩበት ለአሸናፊነት ተመርጫለሁ። በደረስኩበት ድል አድራጊነት ተወስኖልኛል። በገባሁበት የሞገስ ቅባት ይጠብቀኛል። እኔን ያየ እግዚአብሔር ይረዳል ይላል። አሜን በል ሃሌሉያ። Praise God። አሜን አሜን። ስለዚህ መቀጠል ያለበትን ማስቀጠል የምንችለው ጌታን በጸሎታችን ጣልቃ በማስገባት ይሰራል ጸሎት። አሜን። የጴንጤ ፉከራ አይደለም brother፣ ጸሎት ይሰራል። የእናቶች ጉልበት ተንበረከከ፣ ምድሪቱ ላይ ምንጭ ይፈልቃል፣ የተዘጋው ይከፈታል። የአባቶች ጉልበት ሲንበረከክ፣ የአማኞች ጉልበት ሲንበረከክ ሰማይ ይከፈታል። አንተ ያንጎዳጉዳል፣ ልዑሉ ይንቀሳቀሳል። ልጄ እያወራኝ ነው ይላል። ጸጥ በል ይላል። ማንም መልአክ አይሰማም። አንተ ማውራት ሲጀምር የአባትና የልጅ ወሬ አጋንንት ማውራት አይጀምርም። ራጋዲባ ስትል ማስገደገደ ስትል የሚያንጎዳጉድ ነገር አለ። አንተ ላይ ገባ ይችላል። ስሜት ላይ ገባ ይችላል። ጎረቤት ሊያሽሟጥጥ ይችላል። አንቺ ግን ናጉቫ ኤሌማንዴጋሎ ብራኔ ዳጋሳጋዳ ነገ ነገርሽን የሚቀይር መልአክ ከፊትሽ ይወጣል። እንዴት በማይባል ሁኔታ ታሪክ የሚቀይር መንፈስ ይመጣል። አጃታ ካናማንታ እስቲ አንድ ሰው ጸሎት ይሰራል በል። ጸሎት ይሰራል። ኧረ በይ ጸሎት ይሰራል። ጸሎት ይሰራል። ጸሎት ይሰራል። እስቲ ጸሎት ይሰራል በል። ታሪክን ይቀይራል። አሜን ይቀይራል። ጸሎት እሳቱን ያቀጣጥለዋል። ሪባባባታታታ አቬላ ዴና ዴና ዴናማ አንተና ምቀኛ አንተና ጠንቋይ አብረ መኖር አትችልም። እየጸለይክ ማጊዳ ጋዳ በወሪያ እየጸለይክ ታስረ መቀጠል አትችልም። እየጸለይክ ችግሩ ከአንተ ጋር መኖር ያቅተዋል። እኔ እንዲህ ልበልሽ፣ አንቺ ቀይልሽ ችግሩን የምታስቸግሪበት ቅባት አንቺ ላይ ወደቀ። አንተ እዛ ጋር ኃያል ሰው ችግሩ መቸገር ይጀምራል። ችግሩ አንተን ማስቸገር ያቆምና ልቀቀኝ ልሂድ ይላል። ልቀቀኝ ድህነት ልቀቀኝ ይላል። ችግር ልቀቀኝ ይላል። በሽታ ልቀቀኝ ይላል። ማዴ ቫና ሳዳንያባ እስቲ እንዲህ በሉ፣ ችግሩን የማስቸግርበት ዘመን መጣ በሉ። ጭንቀት በአንተ ምክንያት መጨነቅ ይጀምራል። በሽታ በአንተ ምክንያት ይጀምራል። ባዳስ አሜን በለኝ እባክህ። መንፈስ አለ እዚህ ቤት። ሃሌሉያ። እስቲ ጸሎት ይሰራል በለኝ። የሃይማኖት ልምምድ አይደለም። ጸሎት የእግዚአብሔር ፕሮግራም ነው። ጸሎት የእግዚአብሔር አጀንዳ ነው። ጸሎት አንቺና አባትሽ የምታወሩበት ነው። ጸሎት ሃይማኖታዊ ስርዓት አይደለም። ጸሎት የሆነ ፕሮግራም ማስጀመሪያ አይደለም። ጸሎት ቋንቋ ነው። መግባቢያ ቋንቋ ነው። ሰማያዊ መሳሪያ ነው። ሰማያዊ ዓለም communicate የምታደርገው በወሬ ሳይሆን በጸሎት ነው። በእንባ ሳይሆን በጸሎት ውስጥ በሚኖር ግንኙነት ነው። አንድ ሰው ይሰራል ይበል እና ይሰራል። ቁጭ በሉ። ጌታ ይባርካችሁ። ሃሌሉያ። በዚህ ዘመን የሚቃወሙ አንድ መንፈስ አለ። ጸሎትን የሚያሳሳ፣ ጸሎትን የሚያንኳስስ፣ ጸሎትን ፕሮግራም ማስጀመሪያ የሚያደርግ፣ ጸሎትን የትንንሽ አገልጋዮች መለማመጃ የሚያደርግ ያንን መንፈስ መታው መታው በሉ ሲባል ይሰራስ መታው በሉ ምን ብላችሁ መታውት በሉ። ኢየሱስ ጌታ፣ ኢየሱስ ጌታ። የአብ የሚመጣበት፣ ወልድ የሚገለጥበት፣ መንፈስ ቅዱስ የሚሰራበት አባትሽ ጋር ያለመከልከል እልፍ አእላፋት መላእክቶች ጋር ያለ እልፍ አእላፍ ቅዱስ ቅዱስ የሚባለው ጋር አንቺ ከዚህ ሆነሽ አባ አባ፣ ሌላ እኮ አይደለም፣ አባ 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 ስትል ልጄ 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 ልጄ። እኔ ልንገራችሁ፣ በዚህ ማታ ራእይ ስታዩ ልጄ የሚል ድምፅ ትሰማላችሁ። እግዚአብሔር ቀብቶኛል በልጅነት ቅባት አውጅባችኋለሁ። የዚህ ሳምንት ህልማችሁ አባታችሁ ልጄ ብሎ ያወራችኋል። አባታችሁ ልጄ ብሎ ያነሳችኋል። አባታችሁ ልጄ ብሎ ይመሰክርላችኋል። ሃሌሉያ። አባባ ብለን የምንጮህበት የልጅነትን ቅባት ስልጣን ተቀበልን። ባሪያዎች አይደለንም፣ ኮብላዮች አይደለንም። እስቲ አባት አለኝ፣ የማይደክም አባት አለሽ። አይኑ የማይፈዝ አባት አለሽ። የማይጠላሽ አባት አለሽ። በር ቀርቅሮ የማያባርር አባት አለሽ። እድሜው ገፍቶ የማይሸመግል አባት አለሽ። አባት ስትል ይከፈታል። አባት ስትል አቤት ይላል። ስትጸልይ ስትጣራ ለጩኸት መልስ ይሰጣል። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ለዚህ ነው ኤርምያስ በምዕራፍ 33ኛው ምዕራፍ ላይ በግዞት ቤት ነው አስረውታል። ኤርምያስ የሚተነበየው ትንቢት ከባድ ነው። በጣም አስቸግሯቸዋል። አሰሩትና ግዞት ቤት አደባባይ ላይ ተቀምጧል። የማይታሰረው አባቱ መጣና ያየኸው እስር ነው አለው። ያየኸው ሰዎቹ ጨክነውብሃል አለው። ወደ እኔ ጩህ ያለ አስረውት የሄዱት ታስረው ሲመለሱ ኤርምያስ ከእስር ቤት ወጣ። እኔ ለማን ልተንብይ? ይህን ትንቢት ለማን ልናገር? አስረው ያስቀመጧችሁ እያሉ አስረዋችሁ የሄዱ ሲመለሱ እናንተ ተፈታችሁ ያገኟቸዋል። እነሱ ከጦርነት ታስረው ሲመጡ ኤርምያስ ከእስር ቤት ወጣ። ዛሬ ለታላቅ ነገር ለማየት አይናችሁ ይከፈት። ኃያል ነገር ለማየት አይናችሁ ይከፈት። የሰማይ መስኮት በእናንተ ትይዩ ይከፈት። እስኪ አንድ ሰው አሜን ይበል። ስሙኝ፣ ይሄንን ወደዚህ ቃል ልመለስ። አንድ ነገር አለው። ከምታየው በላይ ማየት ትፈልጋለህ አለው። ከምታወራው በላይ ማየት ታላቅና ኃያል ነገር ከእኔ ዘንድ ለማየት አለ ወደ ንጉሱ አትጩህ። ይግባኝ ደብዳቤ አትላክ። አስሮ ሊሄድ ይችላል፣ ነገር ግን አስሮ ሊያቆይ አይችልም አለ። ወደ እኔ ስትጮህ የሚከፈት ነገር አለ። እኔ እውነቴን ነው የምላችሁ፣ አሁን ካየነው በላይ ታምራት ካላየን አላየንም። አሁን ከሆነው በላይ miracle ካልሆነ የምናውቀው ነው። መጽሐፍ ሲናገር communicate ስታደርገው ዓይን ያላየው ጆሮ ያልሰማው በሰው ልብም ያልታሰበ እግዚአብሔር ለልጆቹ ያዘጋጀው ተብሎ እንደተጻፈ ታላላቅ ነገር መናገር ትጀምራለህ። እስቲ ጀምራለሁ በል። ጀምራለሁ፣ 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 ጀምራለሁ። ኢየሱስን እዩ ሆራ። አሜን አሜን። ማካታ ቃባይ ክብር ለኢየሱስ ይሁን። ጸሎት እግዚአብሔርን የምትሰማበት ስፍራ። አሜን አሜን። ለዚህ ነው ከዛ አእላፋት ሆኖ እንዲህ ይላል፣ ወደ ጻድቃን መንፈሶች ወደዛ ደርሳችኋል፣ ይሰማችኋል። አሜን አሜን። የአዲሱ ኪዳን ሕግ፣ የአዲሱ ኪዳን ተስፋ፣ የአዲሱ ኪዳን ስርዓት እኔና እናንተ መካከል አንድ ሰው ብቻ አለ። እሱም ክርስቶስ ይባላል። እሱም አንቺን ሲያይ ቆስሎልሻል፣ ደምቶልሻል፣ ዋጋ ከፍሎልሻል። አንቺን ሲያይ የሚያየው እሱን ነው፣ ቆሻሻሽን ሳይሆን የደሙን ማንጻት ነው። ስለዚህ ታወሪ ዘንድ፣ ትጸልይ ዘንድ፣ ታናግሪው ዘንድ ተፈቅዶልሻል። ስለዚህ እግዚአብሔር ክብር ስጡና ቁጭ ብሎ ጌታ ይባርካችሁ።
በዚያ ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ምን መከራ ያጸናባቸው ዘንድ ከቤተ ክርስቲያኒቱ በአንዳንዶቹ ላይ እጁን ጫነ። በደንብ ስሙኝ፣ በደንብ ስሙኝ። ዛሬ በጣም መልእክት ስላለኝ ነው። እንዲህ ይላል፣ ዮሐንስንም ወንድም ያዕቆብን ይልና ምዕራፍ 1 አስጨናቂ ነው። ምዕራፍ 1 አስፈሪ ነው። በዚህ ምዕራፍ ቁጥር 1 ላይ ምን አደረገው? እጁን ጫነበት። ከዛስ ያዕቆብን የዮሐንስን ወንድም ታውቃላችሁ፣ ከአሳ ተራረድ ጀልባ ላይ የተመረጡ የክርስቶስ የቅርብ የሆነውን ያዕቆብን ምን አደረገው? አስገደለው ይላል። ሄሮድስ የሚወክለው የዚህን የጨለማውን ዓለም አምላክ ነው። ቤተክርስቲያን ደግሞ የሰማይን ክብር የክርስቶስ ምሳሌ ነች። ስለዚህ እነዚህ ሐዋርያት ላይ በሆነው ነገር ደስ የሚላቸው ደግሞ ሰዎች አሉ። ዝቅ ብላችሁ ታነቡት እንዲህ ይላል፣ አይሁድንም ደስ እንዳሰኛቸው አይቶ። ዛሬ ለራስሽ ብቻ አይደለም አትስሚ፣ ምቀኞችሽ ይሰማሉ። ያንተ ውድቀት በጓሮ እያሽሟጠጡ የሚስቁ ሰዎች ማምለጥህን ይሰማሉ። አንተ አይገርምም? አማኞች ናቸው እኮ፣ አትግደል የሚለውን ሕግ የሚያውቁ ናቸው። ነገር ግን ሲገደል ደስ አላቸው። ያ የጨለማው ንጉሥ ሄሮድስ ደግሞ አለ፣ ይሄ ሕዝብ በምገድልበት ጊዜ ደስ ይለዋል ብሎ ጴጥሮስን አስያዘው ይላል። ዛሬ ሊያስይዝህ ይችላል፣ ሊያስገድልህ አይችልም። ምጸልዩለት ሰው በኢየሱስ ደም ዛሬ ያመልጣል። ሃሌሉያ። ይኸውላችሁ በጣም በሚገርም ሁኔታ ምዕራፍ እዚህ ቁጥር ምዕራፍ 12 ቁጥር 1 ላይ ምንም ነገር የቤተ ክርስቲያን እንቅስቃሴ፣ የአገልጋዮች እንቅስቃሴ፣ የአማኞች እንቅስቃሴ የለም የለም። ነገር ግን ዋና ተያዘባቸው። ዋናው ማን ነው? ጴጥሮስ ነው። በዛን ጊዜ እንደምታውቁት የመንግስተ ሰማይ ቁልፍ የተሰጠው ሐዋርያትን እንዲመራ፣ መንጎቹን፣ በጎቹን፣ ጠቦቶችን፣ ግልገሎችን እንዲያሰማራ አደራ ጌታ የሰጠው ለማን ነው? ለጴጥሮስ ነው። ቤተ ክርስቲያን፣ ቤተሰቦች፣ ወንድሞቼ፣ አገልጋዮች እኛ ስራችንን እስካልሰራን ድረስ
ጠላታችን እየሰራልን ይቀጥላል።
ይሰማ ይሰማ በደንብ ይሰማ አለ። መንቃት አለብን። አልነቃችም ቤተክርስቲያን። ጴጥሮስ ሰማይን እንደሚከፍት አለ የመንግስተ ሰማይ ቁልፍ የተሰጠው በምድር ያሰረው ቤት ሰማይ እንደሚታሰር፣ በምድር የፈታው ሰማይ እንደሚፈታው ቃል የተነገረው ፔትራ የተባለ እስከ ሽበት ድረስ እንደሚያገለግል የተነገረው ነው። ነገር ግን ይሄ በዚህ ዓለም አሰራር ላይ ያለውን የጨለማውን መንግስት ባስደሰተው ጊዜ በዚህ ዘመን በተለይ ልንገራችሁ አማኞች ጥግ እስከ ጥግ ያላችሁ ቅዱሳን የማንም ክርስቲያን ውድቀት ለአንቺ ደስታ አያመጣም። ንገሩ ተዘግቧል። በማንም አትደሰት በሉት። ፌስቡክ ላይ አየህ በሉት። እዛ ቲክቶክ የሚባል በሽተኛ ላይ አየህ በሉት። የማንም ውድቀት አያስቅ በሉት። የማንም ክርስቲያን በሉት አማኝ ውድቀት ያንተን ጎተራ አይሞላም በሉት። በምን ይጠበቃል? ቀን ካለፈ በኋላ ምን ሊባል ሊሰዋ ሊገደል። በደንብ ስሙ። መጽሐፍ ቅዱሳችን እዚህ ጋር ቁጥር 5 ወሳኝ ቃል ነው። ወሳኝ አንድ ከጸሎት ለየት ያለ ጸሎት በኋላ አብራራላችኋለሁ ጥቂት ነገር እንዲህ ይላል መጽሐፍ ቅዱስ። ነገር ግን አያችሁ ይጠበቃል፣ ታስሯል፣ የሚያፈረሻ ነው። ነገር ግን ካለ ከአንድ ግስ በኋላ ያንን አሰራር ወይም ያንን የቀደመውን ሂደት ማፍረስ የሚችል ሐሳብን ይዞ ነው የመጣው። ነገር ግን ይልና መጽሐፍ ቅዱስ ቤተ ክርስቲያን እስቲ እኔ በሉ የእግዚአብሔር መቅደስ ነኝ፣ ስለ ወንድሞቼ ማልዳለሁ፣ ስለ አገልጋዮች ማልዳለሁ። ቤተ ክርስቲያን ስለ እርሱ ወደማ ወደ እግዚአብሔር እስቲ ወደማ ጸሎት ወደ ማን ነው? ዋናችን ጴጥሮስ ትናንትና ምክትሉ ያዕቆብ ሞቷል። ከዚህ በኋላ ግን ሞት አይቀጥልም።
ውድቀት አይቀጥልም። ውድቀት አይቀጥልም። እንደ family ተገናኝተው በዛ በአንድ ቤት ውስጥ ሆነው ይማልዱ ነበር። ክብር ለኢየሱስ ይሁን። አሜን አሜን። ክብር ለጌታ ይሁን። ጸሎት ወገኖቼ የበለጠ መረጃ ነው። መጽሐፍ ቅዱስ ከሌለን ብዙ የክርስትና ሕይወትን መግባባት አንችልም ከእግዚአብሔር ጋር። ምክንያቱም በመጽሐፍ ቅዱስ ውስጥ እግዚአብሔር ፈቃድ ይገለጥልናል። እግዚአብሔር ሐሳብ ይገለጥልናል። የእግዚአብሔር ያስቀመጣቸው መርሆች፣ ደንቦች፣ መመሪያዎች፣ አስተሳሰቦች የእግዚአብሔር mind ያለው እዚህ ቃል ውስጥ ነው። ከዚህ ቃል ውስጥ ደግሞ ወገኖቼ መንፈስ ቅዱስ የወቅቱን ድምፅ ያበራልናል። ሲበሳቸው ተነጋገሩ። እግዚአብሔር ምን አደረጋቸው? እኔ በምሰራበት ቀን ገንዘቦቼ ትሆናላችሁ። እየጸለይክ ከእሱ ጋር ህብረት ስታረግ አብሮ መስራት ይጀምራል። ለዚህ ነው ብቻህን ከመስራት ከእግዚአብሔር ጋር መስራት ይሻላል። ብቻ ያዋጣል። Brother ትርፋማ ነው። እንዲህ ላለው የእኛ ሰዎች ከእግዚአብሔር ጋር አብረህ የምትሰራ ከሆነ ስተኛም ይሰራል። አንተ የምትሰራ ከሆነ ለራስህ በጣም ጎበዝ talented ሆነ አንተ ስተኛ ማን ይሰራላል? አሜን። እግዚአብሔርን ካላስገባውስ ስተኛ ስራህም ይተኛል፣ ስራህም አይጠበቅም። አንተ ስተኛ እግዚአብሔር እንዲሰራ አብሮ እንዲሰራ በጸሎትህ አብረው ሁን። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ስታያል የምንለማመድበት ስፍራ ከጠዋት እስከ ማታ ወገኖች ያለ እምነት ብትጸልዩ በሃይማኖት ስርዓት ውስጥ ምንም ጠብ የሚል ነገር የለም። ጸሎትን እውነት ያደረገው እምነት ነው። ጻፉ ይሄንን። ጸሎትን እውነት የሚሰራ ያደረገው ምንድን ነው? እምነት ነው። እምነታችን በማን ላይ ነው? እምነቴ በእግዚአብሔር ላይ ነው በሉ። ደስ አላላችሁም? እንዴ? ይሄ እኮ እውነት ነው አይደል? ስለዚህ ጸሎትን ምን ያደረገው እውነት ተጨባጭ የሚሰራ ያደረገው ምንድን ነው? ቃሉ ላይ እግዚአብሔር ላይ ያለን እምነት ነው። ጌታ የተባረከ ይሁን። ጌታ ይመስገን። ስለዚህ በሉቃስ ምዕራፍ 18 እናንተ አንብቡት። መጽሐፍ ቅዱስ ሲናገር ምን ይላል? ሳይታክቱ ዘወትር እንዲጸልዩ። በደንብ ሰሙኛላችሁ። ምግባችሁ እኮ ነው። በደንብ ስለ ጸሎት ያላችሁ መረጃ definition ከፊቱ እንዲስተካከል የምታውቁትን ነገር ነው የማወራው። ነገር ግን highlight እየሰጠኋችሁ እንድታደምቁበት ዘወትር በማለዳ በቀን በማታ በሌሊት መሰዊያችሁ የታደሰ እንዲሆን እዚህ ስትመጡ እሳት አይደለም እዚህ የሚጠብቃችሁ፣ እሳቱን ይዛችሁ ችቦውን ይዛችሁ እንድታቀጣጥሉት። አሜን አሜን። ሲያንሰው ቀላቀላለሁ በሉ። ተቀጣጥዬ አቀጣጥላለሁ፣ ቀዝቅዤ እዚህ መጥቼ አልሟሟቅም። በኢየሱስ ስም ይሁንላችሁ። ክብር ለጌታ ይሁን። ለምን መሰላችሁ? ጸሎት genuine የሆነ ጸሎት challenge ስላለው ስጋ አይፈቅድልህም፣ body አይፈቅድልህም፣ condition ሽ አይፈቅድልሽም። ደክሞሻል። ብዙ ሰዎች ከኔ ጀምሮ አይታችሁ እንደሆነ ጸሎት ልትጀምሩ አካባቢ ወይ ቆይታችሁ ከሆነ ይላል፣ ያዛጋችኋል አይደል? ይወጣጥራችኋል። የሚያሟሙቅ ነገር ከሌለው ጸሎት መንፈሳዊ ህብረት እንጂ ስሜታዊ ህብረት አይደለም። አሜን በሉ። እዚህ ጋር ስሙኝ፣ ስሜታችሁ አይደለም። ስትፈልጉ አይደለም የምትጸልዩት፣ ሳትፈልጉ ነካ አድርግና ሳትፈልግ ጸልይ በለው። ሳይመች ጸልይ። አሜን አሜን። ብዙ የጸሎት ህብረቶች የሚሳሱት ለምንድን ነው? ፍላጎት ይፈልጋሉ። ሳትፈልግ ጸልይ እንጂ ፈልገህ ነው እንደምትበላው፣ አስፈልጎ ነው የምትበላው። ክብር ለኢየሱስ ይሁን። አሜን አሜን። ወገኖቼ ኢየሱስ ስለሚያውቅ እንደዚህ አላቸው፣ ሳይታክቱ ዘወትር እንዲጸልዩ እንዲህ በሚል ምሳሌ ነገራቸው። አረ ስለዛች ስለመበለቷ ጉዳይ ስላላት፣ ፍርድ ስላላት፣ ድንበር ስለተገፋቸው፣ ባላጋራ ስላልነበረባት ነገራቸው። ያ ዳኛ ክፉ ነው፣ ያንቺ ዳኛ ደግ ነው። እስኪ የኔ ዳኛ በሉ። እስኪ እግዚአብሔር የኔ ዳኛ ነው በሉ። ጻድቅ ፈራጅ አባቴ ነው በሉ። ቶሎ ይበይንልኛል፣ ልጠይቀው እንጂ ወደፊቱ ልቅረብ እንጂ እግዚአብሔር ፈጥኖ ይፈርድልሻል። ክብር ለኢየሱስ ይሁን። ግን ያታክታል መጠየቅ፣ ከስሜታችን ጋር መታገል ይጠይቀናል። እንደዚህ እላቸዋለሁ ብዙ ልጆች 15 ደቂቃ ይወስዳል እውነተኛ ጸሎት ለመጸለይ። Journey ነው፣ ጉዞ ስለሆነ ከ body ወደ soul፣ ከሰውነት ወደ ነፍስ ክፍል፣ ከነፍስ ክፍል ወደ መንፈስ ክፍል መጓዝ ይጠይቃል። ለምን? ጸሎት ስሜታዊ ህብረት ሳይሆን ጸሎት መንፈሳዊ ህብረት ነው። አሜን። አሜን በሉ። አሜን። ለዚህ ነው church አሁን ብዙ መሟሟቅ አላት። በሆነ ፕሮግራም በሆኑ ሰዎች በሆኑ 4 5 6 አገልጋዮች መንተክተክ ለመቀጣጠል የሆነ ጉባኤ ይሰበሰባል። ነገር ግን ወገኖቼ እኛ ሁላችን በጸሎት ብንቀጣጠል፣ በመንፈስ እሳት ብንያያዝ ከተማችን ሰላም ትሆናለች። አሜን፣ አሜን፣ አሜን። ዛሬ በኢየሱስ ስም አንድ መጎናጸፊያ ያለው እዚህ ጉባኤ ላይ የማላጅ ቅባት፣ የሚማልዱ እናቶች፣ የሚማልዱ እህቶች፣ ቀናቸውን ጊዜያቸውን ሰውተው ለምድሪቱ የሚጸልዩ፣ ተግዳሮትን የሚያስነሱ፣ እስኪ አንድ ሰው እንደዚህ በለኝ፣ አሜን ይሆንብኝ ይበል። ኧረ ይሄ መጎናጸፊያ ይውደቅብሽ በኢየሱስ ስም።